እንዲህ እንደ ዛሬው ሀገር ወዳድ ሰው ባልመነመነበትና በብሔርና በጎሳ መከፋፈል ሳይኖር ማንም በሀገሩ አይደራደርም። ሁሉም እናት ሀገሩን እንዳይኑ ብሌን ነበር የሚሳሳላት። እውነት እላችኋለሁ የትናንቱ ታሪካችን ከዚህ ዘመናዊ ዘመን በእጅጉ የተሻለና የከፍታ ማማ ላይ ነበር። እኔም በትናንቱ የታሪክ ዙፋኔ ላይ ተቀምጬ ለእናንተ ስነግራችሁ የእኔ ዘመን ትውልድ የላቀ እንደነበር በመተማመን ነው። በተለይ ደግሞ በምጣኔ ሀብትና በሀገራዊ አንድነት ላይ የነበረን ስምና ዝና ለሌላው ዓለም ተምሳሌት የሚሆን ነበር። እኛ እኮ ትናንትና ምግብ ተርፎን ለውጭ እርዳታ ለግሰናል። እኛ እኮ ትናንትና በነበረን ጠንካራ ወታደራዊ አደረጃጀት ከኛ አልፈን ለሌሎች ሀገራትም ከለላ ሁነን ድጋፍ ሰጥተናል። ከጠላት ታድገን ሰላም አስከብረናል። በውትድርና ዓለም ላይ ተሰማርቼ ለበርካታ ዓመታት ሀገሬንና ሕዝቦቼን አገልግያለሁ። የኮሪያ ሰላም አስከባሪ ዘማችም ነበርኩ። ኮሎኔል ሰለሞን ከድር እባላለሁ። መስከረም 19 ቀን 1919 ዓ.ም ኤሊባቡር ውስጥ በጎሬ ከተማ ከአቶ ከድር ሐናና ከእናቴ ከወይዘሮ ማዘንጊያ ነጋሽ ይህችን ዓለም ተቀላቀልኩ። ዕድሜ ለትምህርት በደረሰ ጊዜ የመጀመሪያ ደረጃ ትምህርቴን ጎሬ ውስጥ ቀዳማዊ ኃይለ ሥላሴ ይባል በነበረው ትምህርት ቤት ስማር ቆይቼ ወደ አዲስ አበባ በመምጣት በተፈሪ መኮንን ትምህርት ቤት አጠናቀቅኩ። በ1941 ዓ.ም ክብር ዘበኛ የጦር አካዳሚ ገብቼ በከፍተኛ ማዕረግ ተመረቅኩ። የውትድርና አስተማሪ በመሆንም በዚያው በጦር አካዳሚው ተቀጠርኩ። መቼም እኛ ኢትዮጵያውያን በወታደራዊ አደረጃጀታችን በተለይም በእግረኛ ጦር የታወቅንና ባለጀብደው መሆናችን ሌሎች ባዕዳን ሁሉ ይመሰክሩልናል። ሰላም በማስከበር ረገድም አይደለም ለሀገራችን ለሌሎች ሀገራትም ተርፈናል። በ1944 ዓ.ም የሁለተኛ ሻለቃ የመረጃ መኮንን ሁኜ ወደ ኮሪያ ዘምቻለሁ። በኮሪያ ምድር በወታደራዊ ተልዕኮ በቆየሁበት ጊዜም ባበረከትኩት ተግባር የጦር አባላቱን መልካም ስም አሰጥቸው ነበር። ከኮሪያ መልስም የዘመቻ መምሪያ መኮንን ሆንኩ። ከዚያም በ1947 ዓ.ም በካራሎ ተራራ ላይ ትልቅ የውጊያ ትርኢት በማዘጋጀት አቀረብኩ። በዕለቱ በእግረኛ፣ በመድፍ፣ በታንክና በአየር ኃይል ጥምረት የቀረበውን የውጊያ ትርኢትም ቀዳማዊ ኃይለ ሥላሴ በቦታው ተገኝተው ከተመለከቱት በኋላ አድናቆታቸውን ችረውኛል። መቼም ሰው የዘራውን ያጭዳልና መልካምና የሚያስመሰግን ስራን በመስራቴ ይህን ትርኢት ባቀረብኩ ከአንድ ዓመት በኋላ በቶኪዮ ለኢትዮጵያና ለተባበሩት መንግስታት ጦር አገናኝ መኮንን በመሆን ተሾምኩ። ቀጥሎም በዋሽንግተን የመጀመሪያው military attaché በመሆን ተሹሜያለሁ። በ1925 ዓ.ም ወደ አገሬ በመመለስ የጦር ኃይሎች ጠቅላይ መምሪያ ዋና ዳይሬክተር በመሆን ተሹሜ ለረጅም ጊዜያት አገልግያለሁ። ከ1953 እስከ 1963 ዓ.ም ባለው ጊዜ በጉምሩክ መስሪያ ቤት በምክትል ሚኒስትርነት፣ ከ1963 እስከ 1966 ዓ.ም ወደ አገር ግዛት ሚኒስቴር ተዛውሬ የሕዝብ ጸጥታ ጥበቃ ሹም በመሆን አገልግያለሁ። ከ1946 እስከ 1954 ዓ.ም ድረስ ቀዳማዊ ኃይለ ሥላሴንና ልዑል አልጋ ወራሽ አስፋወሰንን በማጀብ በሱዳን፣ በጋና፣ በአሜሪካ፣ በካናዳ፣ በጃፓን፣ በግብጽ፣ በሆንግ ኮንግ፣ በታይላንድ፣ በህንድ፣ በጀርመን፣ በስዊድን፣ በብራዚል፣ በስፔንና በስዊዝ ይፋዊ የሥራ ጉብኝት አድርጌያለሁ። በወቅቱ ሀገሪቱን ያስተዳድሩ የነበሩት ቀዳማዊ አጼ ኃይለ ሥላሴ በውጭ ዓለም በነበራቸው ተቀባይነትና ብልህነታቸው እኔም ከሳቸው ጋር ሁኜ ብዙ ልምዶችን ቀስሜያለሁ። በአጠቃላይ ለሠራኋቸውና ለሀገርና ወገን ላበረከትኩት አስተዋጽኦም ከሀገር ውስጥና ከውጭ ብዙ ንሻኖችን ተሸልሜያለሁ። በ1966 ዓ.ም በወታደራዊ የደርግ መንግስት ተይዤ ከሌሎች የቀዳማዊ ኃይለ ሥላሴ ከፍተኛ ባለስልጣናት ጋር ህዳር 14 ቀን 1967 ዓ.ም በጥይት ተደብድቤ ተገድያለሁ። የህዳር ወር አጋማሽ ኢትዮጵያ በታሪኳ የተጻፈላት ጥቁር አሻራም የእኛ መገደል ሆኖ በታሪክ ይዘከራል። ግን ምንም ይሁን ምን እኛ ኢትዮጵያውያን በየትኛውም ችግርና የሰላም እጦት ቀውስ ውስጥ ሆነን ሀገራችንን ከጠላት ለመጠበቅ ባለን ቁርጠኝነት ዛሬም ድረስ እኮራለሁ። ምንም እንኳን እኔ በአብዮታዊ ስርዓት ሕይወቴን ባጣም ኢትዮጵያዊነቴንና ኢትዮጵያውያን ግን መቼም ቢሆን አልጠላም። በታሪክም እናንተ ልትማሩብን የሚገባው ይሄንን ነው። ማንም በእርስ በርስ ግንኙነቱ ቢጣላና ቢጋጭ ሀገሩን ከጠላት ለመታደግ ግን የጎንዮሽን ቁርሽና ቂም ወደ ጎን ትቶ በአንድነትና በህብረት መቆም ያስፈልጋል። ነገር ግን አሁንም ድረስ ማሳካት ያልቻላችሁትና ልታስተካክሉት የሚገባው ነገር ቢኖር የፖለቲካ ስርዓታችሁ ነው። በእርግጥ ዴሞክራሲን ተግባራዊ ለማድረግ ብዙ ጥረት አድርጋችኋል።
ነገሮችን በሐሳብ ተወያይታችሁና ችግሮችን ቀርፋችሁ ለመኖርም ብዙ ደክማችኋል። ግን አሁንም ድረስ የተጠናወታችሁ ችግር አንድ ሆኖ መቆምና ሀገርን የኛ ብሎ አለማሰብ ነው። የውጭን ማንኛውም ጫና ለመቋቋም ያላችሁን የስነ ልቦና ጥንካሬ በሀገር ውስጥ ላለው የእርስ በርስ ግንኙነታችሁና ሰላማዊ ሕይወት ተጠቀሙበት። እኛም የውጭን ጠላት ብቻ ሳይሆን የሀገር ውስጥ አንድነትንም አስምረን አስጠብቀን ነው ለእናንተ ያወረስናችሁ። ታዲያ የታሪካችሁ አካል አንዱን ወስዶ ሌላውን መጣል ለምን ያስፈልጋል? በእርግጥ የሚጠቅማችሁን ነገር መርጣችሁ መውሰድ ያስፈልጋል። ሆኖም ግን ይህኛው የውስጣዊ አንድነት ለውጭ ጫና መቋቋም መሰረት ነውና መጀመሪያ የውስጥን የራስን ችግር አጽድቶ መገኘት፣ ጠንካራ ሆኖ በአንድነት መቆም ያስፈልጋችኋል። ኮሎኔል ሰለሞን ከድር ነበርኩ።